በርካታ ብሔር ብሔረሰቦች የሚገኙባት አምስት የመግቢያ በር ያላትና ሰፊ የንግድ ማዕከል የሆነችው የሻሸመኔ ከተማ ከ2 ዓመታት በፊት በተፈጠረ ግጭት ምክንያት ከ800 በላይ የመኖሪያ ቤቶችና ከ30 በላይ የንግድ ተቋማት ሙሉ በሙሉ ወድመው ከተማዋ ውስጥ ከባድ ችግር አጥልቶ ነበር።
ጽንፈኞች ባደረሱት ጉዳት ከተማው እንዳልነበረ ሆኗል። ብዙ ንብረት ወድሟል፣ ተቃጥሏል። ብዙ ባለሀብቶች ተስፋ ቆርጠዋል። ህብረተሰቡ even ዳግም ሰው ተመልሶ እዚህ ይኖራል ያለማል ወይ እስኪባል ድረስ የደረሰበት ሁኔታ የነበረውና ትልቅ ጠባሳ ጥሎ ነው ያለፈው።
በዚህ መልኩ ከተማዋ ቀድሞ የነበራትን ድምቀት አጥታ በርካቶች ሸሽተዋት ሄደው ባሉበት ሁኔታ የከተማዋ አመራርና ነዋሪ የተለያዩ ውይይቶችን በማድረግ ከተማዋን ወደ ቀድሞ እንቅስቃሴዋ ለመመለስ ጥረት ተደርጓል። በዚህም ህብረተሰቡን በማስተባበር ከተማዋን የማጽዳትና የወደሙ ቤቶችንም የመገንባት ስራ ተሰርቷል።
በተለይ እዚህ ጋር ወጣቱም ሰፊ ስራ ሰርቷል ማለት ይቻላል ከአመራሩ ጋር። ዳግም ከተማችን እንኳን መቃጠል አይደለም ምንም አይነት ችግር መድረስ የለባትም፣ ቅድሚያ ከተማ ከመቃጠሉ እኛ መሞት አለብን የሚለው ደረጃ ነው የደረሱት ማለት ነው። ከዚያ በመነሳት እነዛን ቤቶች የተጎዱትን ቤቶች መልሶ የማቋቋም ስራ ነው የተሰራው መጀመሪያ ማለት ይቻላል። ከተማ የማጽዳት ስራ ነው የተደረገው።
818 ቤቶች ተመልሶ ተሰርተዋል። እነኚህ ገንዘብ በብዛት የተሰበሰበው መንግስት contribute አድርጎ ሳይሆን ከህዝቡ ከ community ው ማለት ነው፣ ህብረተሰቡ ተሳትፎ ካደረገው ማለት ነው። በጉልበቱም በገንዘብም በሙያም ህዝቡ እርዳታ አድርጓል ማለት ነው።
በከተማዋ ከሃይማኖት አባቶች እስከ ሀገር ሽማግሌዎች፣ ከአባገዳዎች እስከ ወጣቱ ብቻ ሁሉም የማህበረሰብ ክፍል ባደረገው መተባበር የቀድሞ ሰላሟን በመመለስ ዳግም ከተማዋን ለመገንባት አስርት ዓመታቶች ያስፈልጋሉ ሲባሉ የነበረ ቢሆንም በ2 ዓመታት ውስጥ የወደመውን ገንብተው ዳግም ከተማዋን ከቀድሞ እንቅስቃሴዋ በተሻለ መልኩ እንድትገኝ እንዳደረጓት ነዋሪዎቹ ይናገራሉ።
ሻሸመኔ ከተማ ላይ ሌላ መጥፎ ነገሮች እንዳይከሰቱ በአንድነት ተነስቶ ሻሸመኔን ወደ ቀድማ ወደ መጀመሪያ ከመጀመሪያ ይልቅ ይበልጥ እንዲህ እንዳማረበት እንዲትሆን የወጣትና የህዝቡ ተሳትፎ ነው ለዚህ ያበቃ።
ሻሸመኔ ወጣቶችና ህዝቦች አንድ ላይ ሆኖ አንድ አመት ውስጥ ማመለስ ችሏል። አሁን እንደዚህ ፎቆች እና ጸጋዬ ማራሚ ካፌ የሚባል ወደ ቦታ ተመልሰው አሁን በጣም አሪፍ ሆኖ እየሰሩ ነው።
ይሄ አሁን ያለንበት ህንጻም ጨምሮ ሙሉ በሙሉ የወደመ ነበረ። ከዛ ነው ጥገና ተደርጎለት አሁን ወደ ስራ የገባ።
ህንፃው በጊዜው በደረሰው ቃጠሎ ሙሉ ለሙሉ ወድሞ ነበር። ያው አሁን ግን እንደምታዩት በራሳችን ወጪ ምንም እርዳታ ሳናገኝ ያው ምንም ከሰው ከግለሰብ ተበድረን በተለያየ ብድር አግኝተን ህንፃውን እንደዚህ በሚመስል መልኩ ሰርተነዋል።
የወደመባቸውን የንግድ ተቋማት ዳግም በብድር ገንብተው ስራቸውን የቀጠሉት የከተማዋ ነዋሪዎች እንዴት ዳግም እዚሁ ስራ ለመስራት ወሰናችሁ ስንል ላቀረብንላቸው ጥያቄም ተከታዩን ምላሽ ሰጥተዋል።
ሰላምም ነው፣ የከተማውም ነዋሪ ነን፣ ወዴትም መሄጃም የለንም። ያም ባለመግባባት የተፈጠረ እንጂ ሆን ተብሎም የተደረገ ስላልሆነ ይመለሳል የሚል ሀሳብም የለንም።
ህይወት ነውና ህይወት ይቀጥላል። አንድ ነገር ይወድማል። ህይወት ስለሚቀጥል ቢመጣ ምንም ማለት አይደለም። ያው በሀገር የመጣ ነገር ስለሆነ መቀጠል ደግሞ ግዴታ ስላለብን ህይወት ስለሚቀጥል ይሄን መሰለ ሰራ ነው ተመልሰን።
እነዚህ ነዋሪዎች የደረሰባቸውን ችግር ለመወጣት ከመንግስት ምንም አይነት የገንዘብ ድጋፍ እንዳልተደረገላቸው የገለጹ ሲሆን በቀጣይ ግን መንግስት በሚችለው ሁሉ ድጋፉን እንዲሰጣቸው ይጠይቃሉ።
ከመንግስት በኩል ነበረ እርዳታ እንደሚደረግልን ተገልጾልን ነበር፣ ግን የደረሰን ነገር ያለ አይመስለኝም።
መንግስት የተሻለውን ያክል ቢረዳ፣ ብዙ እዳ አለብን። የባንክ እዳ ብቻ ሳይሆን የግለሰብ እዳ አለብን። ያንን ለመመለስ ራሱ መንግስት የተወሰነ እርዳታ ቢያደርግልን ጥሩ ነው።
በከተማዋ የደረሰውን ውድመት ለመተካት በተለይም የማህበረሰቡን መኖሪያ ቤቶች ለመገንባት ከ40 ሚሊዮን ብር በላይ እንደፈጀ የገለጸው ከተማ አስተዳደሩ ብሩ የተሰበሰበውም ከተለያዩ አካላት በተደረገ ድጋፍ እንደሆነ አስታውቋል። በዚህም ከመንግስት በጀት ምንም አይነት ብር እንዳልተወሰደም ገልጸዋል። ለንግዱ ማህበረሰብም በገንዘብ ምንም አይነት ድጋፍ እንዳልተደረገ አስታውሰው በተለያየ መልኩ ግን ተጠቃሚ እንዲሆኑ ተደርጓል። ከዚህ ውስጥም የግብር መክፈያ የእፎይታ ጊዜ እንዲያገኙ ተደርጓል ብለዋል።
የእፎይታ ጊዜ እንዲያገኙ አድርገናል። አብዛኛው ነጋዴ ለአንድ አመት ከምናምን ከግብር ነፃ እንዲሆን ያደረግነው። ይሄ ትልቅ ነገር ነው የተደረገው ማለት ምክንያቱም ሳይሰራ ምን ሳይሰራ ግብር መክፈል አይችልም፣ ከአቅምም በላይ ስለሆነ almost 2013 ሙሉ በቃጠሎ ችግር የደረሰባቸው ሰዎች ግብር እንዳይከፍሉ ነፃ እንዲሆኑ ያደረግናቸው፣ በነፃ እንዲገለገሉ ማለት ያደረግናቸው። እነሱም በዚህ ላይ በጣም ነው ያመሰገኑት። አሁን ወደ system የገቡ አሉ ደግሞ በዚህ አመት እነኚህም የእፎይታ ጊዜ እንዲሰጣቸው ውይይት አድርገናል።
ሁሉም የህብረተሰብ ክፍል በአንድነት ከተባበረ እንዴት ሀገርን መገንባት እንደሚቻል በ2 ዓመታት ውስጥ ማሳየት ችለናል ያለው የከተማ አስተዳደሩ፣ አሁንም ከተማዋ ፍጹም ሰላማዊ እንደሆነችና የተለያዩ ኢንቨስትመንቶችም ወደ ከተማዋ እየመጡ እንደሆነ ገልጿል።